ሰላም ሰላም ውድ የ YouTube channel ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሳምንታችሁ እንዴት አለፈ? እረፍታችሁ እንዴት ነበር? ትላንት እሁድ ነበር፣ ሰንበት ነበር። ያ እንዴት አለፈ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለ YouTube ቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውል ምልክቷን እየተጫናችሁ ቤተሰብ ሆኑ። ስለመጣችሁ በጣም ደስ ብሎኛል። Like፣ comment ማድረግ እንዳትረሱ፣ የበለጠ ለመስራት ያበረታታኛልና አገራችን ኢትዮጵያን ሰላም ያድርግልን። ዛሬ እንግዲህ ምርጫ ነው እኛ ሀገር ኢትዮጵያ ማለት ነው። ምርጫው በጥሩ ሁኔታ እየተካሄደ ነው እስካሁን ባለው ሁኔታ ማለት ነው። በየሰፈሩ ሁሉ ነው። ቢያንስ አሁን እኛ ሰፈር ሶስት ድንኳን አለ። በሱ ውስጥ ሰዎች ሄደው በነፃነት ጊዜያቸውንም ሁሉ ነገራቸውንም save አድርገው መርጠው ከዛ በኋላ ችግኝ ይተክላሉ ማለት ነው። እና ደስ የሚል የምርጫ moment አለው። ደስ ይላል። So እንዴት ናችሁ ታዲያ እናንተ ሰላም ናችሁ ወይ? እንግዲህ ሳውዲ ላሉትም ወንድሞቻችንና እህቶቻችን እግዚአብሔር መፍትሄ እንዲሰጣቸው እንጸልያለን። ያው ዛሬ ሰላም ልበላችሁ ብዬ ነው። Happy Father's Day ልላችሁ ነው የመጣሁት። እንኳን ለአባቶች ቀን አደረሳችሁ። አባቶች፣ ኢትዮጵያዊ አባቶች ልጆቻችሁን በትጋት የምታሳድጉ፣ ፍቅር የምትሰጡ እንዲሁም መልካም አባቶች ናችሁና እግዚአብሔር እድሜና ጤና ይስጣችሁ እላለሁኝ። Happy Father's Day ሁላችሁንም። So ሳውዲ ላሉት እንግዲህ ወንድምና እህቶቻችን ድምፅ እንሁን እላለሁኝ። ትላልቅ ዩቲዩበሮች በዚህ ላይ እየሰራችሁ አይደለም። So አይመኒታ አይቻለሁ እሱን፣ ሌላ ግን አላየውም። እና እባካችሁ አንዳንዴ ሚዲያዎችን ለጥሩ ነገር ብናውላቸው፣ ለጥሩ ነገር ብንጠቀምባቸው ጥሩ ነው። ምክንያቱም ለእነዚህ ወገኖች ድምፅ የምንሆነው እኛ ነን። በጣም የሚያሳዝን ነገር ነው እኔ ያየሁትና ቪዲዮ ላይ በጣም አልቅሻለሁ። የእውነት ነው የምላችሁ፣ በጣም ነው የሚያሳዝነው። እና እንደዛ ሳር ውስጥ፣ ከብቶች የሚግጡት ሳር ውስጥ እየተደበቁ፣ ቁም ሳጥን ውስጥ እንደዛ የሆኑ ግን ሰው ያው እንትን እነሱ ግን ከመያዝና እስር ቤት ከመግባት አልዳኑም ማለት ነው። እና ይሄን ነገር ምክንያቱ ምን እንደሆነ መነሻውን ሌላም ሌላም ነገር አጣርቼ ይዤላችሁ ልምጣ ብዬ ነው። So አንድ ሁለት እህቶች እዛ የሚኖሩ ልጆች አግኝቻለሁ። ትንሽ ኔትወርኩ ጥሩ ስላልሆነ ነው እኛ ጋር፣ ነገ ወይም ደግሞ ዛሬ ማታ አቀርብላችኋለሁ ማለት ነው። So ስለዚህ ሙሉን ተከታተሉ። ምክንያቱም እዛ የሚደርስባቸውን ነገር፣ እየሆነ ያለውን ነገር ያስረዱናል ማለት ነው። እና በጣም ያሳዝናል። እባካችሁ ትላልቅ ዩቲዩበሮች ድምፅ ሆኗቸው። የሰው ልጅ እንደዛ አንድ ክፍል ውስጥ ወንዱም ሴቱም ህፃናት አሉ። አልጋ የለውም ክፍሉ፣ ምንም አይነት ነገር even ምንጣፍ እንኳን የለውም። እና እዛ ነው እንግዲህ እስር ቤት ብለው አጉሯቸው ያየነው ቪዲዮውን እና በጣም ያሳዝናል። So ሁላችንም ድምጻችን እናሰማ። እዛም ያላችሁ ኢትዮጵያኖች እራሳችሁን ጠብቁ ባካችሁ። ስደት በጣም ክፉ ነው። ስደት በጣም መጥፎ ነው። ሰው የሰው ሀገር የሰው ነው እና ምንም ነገር ቢሆን፣ ትንሽ ነገርም ቢሆን ሰርተን በሀገራችን ብናደግ ይሻላል እንጂ እንደዚህ የሰው ሀገር ሙጥኝ ብለን እንደዚህ አይነት ትልቅ ችግር ውስጥ መግባት በጣም ከባድ ነው። ደግሞ ህፃናት ልጆች አደ ነው እዛ እየወለዷቸው ይሁን ከዚህ ይዘው እየሄዱ ይሁን አላውቅም። ሶማሌዎች ግን ይዘው ይሄዳሉ። አይታችሁ ከሆነ በባህር ሲጓዙ ህፃናት ልጆች ይዘው ይሄዳሉ እና እሱ በጣም ከባድ ነው፣ አደጋም አለው እና ለልጆቻችንም ኃላፊነት ይሰማል። ትንሽ ነገር ከያዘን ሰው ትንሽ ጊዜ ከቆየን ወደ ሀገራችን እንመለስ። ዞሮ ዞሮ መግቢያችን ሀገራችን ነው። እኛ የናቅናትን ሀገር ማንም ሊያለማልን አይችልም። ምክንያቱም እኛ ነን ለሀገራችን ያለናት ማለት ነው። So ስለዚህ ያላችሁን ነገር ይዛችሁ ወደ ኢትዮጵያ ወደ ሀገራችሁ ግቡ። ይሄን ያህል እንግልትና ይሄን ያህል መንከራተት ለምን ይደርስባችኋል? ስትሄዱም ደግሞ ህጋዊ በሆነ መንገድ ብትሄዱ ጥሩ ነው። ምክንያቱም አንደኛ ነገር ባህር ላይ ምንም አይነት risk የሚወሰድላችሁ ነገር የለም። አይታችኋል። በቀደም የሞቱትንም ወገኖች አይታችኋል። ስለዚህ እባካችሁ አንሰደድ። ባለፈውን ቪዲዮ ሰርቼላችኋለሁ። አንሰደድ። Anyway በዚህ ሰፊ ርዕስ እሰራላችኋለሁ። Live እገባለሁ ብያለሁኝ። So ልጆቹን እንግዲህ ሁለት ልጆች አግኝቻለሁ። የበለጠ ደግሞ መረጃ እነሱ ጥሩ መረጃዎች ሰጥተውኛል። የበለጠ ደግሞ መረጃ የሚሰጠኝ ሰው ካገኘሁኝ ብዬ ነው። ስለዚህ ነገ ማታ ወይ ዛሬ ማታ አቀርብላችኋለሁ። Connection ኑም ጥሩ ስላልሆነ መወሰን አልቻልኩም ማለት ነው። መቼ እንደሆነ አላውቅም። ስለዚህ ግን እናንተም የምታውቁት ነገር ካለ እስኪ በ comment አሳውቁኝ ያለውን ነገር፣ እስኪ የኢትዮጵያ ሕዝብ ድምፁን እንዲያሰማላቸው፣ የኢትዮጵያ ሕዝብ እንዲያውቀው ብናቀርበው ጥሩ ነው። ምክንያቱም እኛ በጣም እኔ እዚህ ነው ያለሁት አዲስ አበባ፣ ግን በዩቲዩብ አብዛኞቹ አረብ ሀገር የሚኖሩ ልጆች ጋር ነው contact ያለኝና በዛ እያየሁት ነው ቪዲዮ እና በጣም ያማል። ስለዚህ እባካችሁ ይህን ነገር share እያደረጋችሁ፣ ቪዲዮን share እያደረጋችሁ ለሌሎች እንዲደርስ አድርጉ። እኛም የተሻለንን መጠን እንግዲህ ድምጻችንን እናሰማለን። Anyway ትንሽ የምስራች ድምፅ አለ። አቶ አብይ አህመድ ልኡክ ልካለሁ ወደዛ ብለዋል። So እነሱ በ diplomatic መንገድ ከእነሱ ጋር ተነጋግረው የልጆቹን ችግር ፈተው ወደ ሀገራቸው እንዲገቡ ማድረግ ይችላሉ ብዬ አስባለሁ። ግን እስከዛው ግን ራሳችሁን ጠብቁ። ከሚደርስባችሁ ድብደባ፣ ከሚደርስባችሁ መንገላታት ራሳችሁን ጠብቁ። So ዛሬ እንግዲህ የአባቶች ቀን ነው። በጣም ደስ ይላል። ትላንትና ነበር የአባቶች ቀን፣ ላቀርብላችሁ ነበር ግን ያው አልቻልኩም ነበር ትንሽ ቪዲዮን እንትን ለማለት ማለት ነው ስላልቻልኩኝ ነው። So ዛሬ እንግዲህ የአባቶች ቀን ነው። የአባቶች ቀን እንኳን አደረሳችሁ እላለሁኝ። መልካም አባቶች ሁኑ፣ ለልጆቻችሁ ኃላፊነት የሚሰማችሁ አባቶች ሁኑ። Anyway ሁሉም ኢትዮጵያዊ አባቶች ጥሩዎች ናቸው፣ እናቶቻችንም ጥሩዎች ናቸው እና like የአባቶቻችን አይነት አባቶች ሁኑ። ትንሽ የአሁኑ ትውልድ ላይ ስናይ ትንሽ ራስን መውደድ ነገር አለና የእኛ እናትና አባቶች ግን ራሳቸውን አሳልፈው የሚሰጡ ናቸው። ለእኛ ተጨንቀው ተጠበው ብዙ ነገር የሚያደርጉ ናቸው እና እንደዚህ አይነት ወላጆች እንሆን እላለሁ፣ ሴቶቹም ወንዶችም ማለት ነው። ስለዚህ እኔ አባቴ በህይወት የለም፣ ግን በህይወት ቢኖርና ይህንን ቀን Happy Father's Day ብዬ ባስደስተው በጣም ደስ ይለኝ ነበር። እጅግ በጣም መልካም ትሁትና ጥሩ አባት ነበረኝ። So ግን እግዚአብሔር ያለው ሆነ፣ በህይወት የለም አሁን። ዛሬ ላይ ኖሮ ልጄን ቢያየው ህይወቴ ራሱ ይባረክ ነበር ብዬ አስባለሁ እና በአባቴ መሞት ብዙ ተስፋ ቆርጬ ነበር፣ ብዙ ነገር ሌላም ሌላም ማለት ነው እና ልጅ ነበርኩም ሲሞት። ስለዚህ አባቴን እንኳን አደረሰህ ለማለት ኤጄም አልደረሰም ነበር እና ምንም ያልኩት ነገር የለም እና ግን አሁንም በህይወት ባይኖርም በእኔ በልጁ ወይም በሌሎቹ ልጆቹ ስሙ ሁልጊዜ ይነሳልና ያስገባ እጸልይልሃለሁ። Happy Father's Day እልሃለሁ። መልካም አባት ነህ፣ መልካም ሰው ነህና እግዚአብሔር መልካሙን ዋጋ እንዲከፍልህ እጸልይልሃለሁ። አባቴ እወድሃለሁ። ሌሎቻችንም በህይወት ባይኖሩም አባቶቻችንን እንደዚህ ብናስባቸው ጥሩ ነው እላለሁኝ። Sorry ትንሽ ስሜት ያደርጋል እና መልካም አባቶች ስለሆኑ በቃ በህይወታችን ውስጥ ትልቅ ነገር ቀርጸው ይሄዳሉ። እንድንማር push ያደርጉናል። እነሱ ሳይማሩ እኛን ያስተምራሉ። ለእኛ ብዙ መስዋዕትነት ይከፍላሉ እና እንደነሱ አይነት ወላጅ ለመሆን ያብቃን እላለሁኝ። ሁሉን ነገር ቅድሚያ ለልጆቻቸው ሰጥተው የሚያሳድጉ አባቶች ናቸው እና አባቴም እንደዚ አይነት ሰው ነበር። ለእኛ ብዙ ዋጋ ከፍሏል እና አባቴንም ለማስታወስ ነው ይህንን ቪዲዮ ልሰራላችሁ የፈለግኩት። አባቴ ህይወትህ መንግስተ ሰማያት እንድትገባ ከቅዱሳን ከደጋጋ አባቶች ጎን እንዲያቆምህ ክርስቶስ እለምንልሃለሁ፣ እጸልይልሃለሁ። ሁሌም በልቤ ያለህ። Happy Father's Day። Thank you ስለመጣችሁ ደስ ብሎኛል። አመሰግናለሁ በጣም። ሁላችሁም ኢትዮጵያኖች፣ ኤርትራውያኖች ሁላችሁም በያላችሁበት መልካም የአባቶች ቀን ይሁንላችሁ። አመሰግናለሁ። አባቶቻችሁን ተንከባከቡ፣ አባቶቻችሁን treat አድርጉ። ምክንያቱም አባት ማለት ሁሉም ነገር ነውና። ስለዚህ sorry ትንሽ emotional ሆኜ ነው እና መልካም አባቶች ናቸውና በህይወታችን የማንረሳቸው ሰዎች ናቸው። ስለዚህ ሁላችንም በህይወት እያሉ እንንከባከባቸው፣ በህይወት እያሉ እናድርግላቸው። እኔ አባቴ በህይወት ቢኖርልኝ እላለሁኝ ብዙ ጊዜ እና ማለት በቃ የሆነ እኔ ለምጓዝበት መንገድ መሪ ነበር፣ support የሚያደርገኝ ሰው ነው። ስለዚህ አባቴን በማጣቴ እጅግ በጣም ተጎድቻለሁ ብዬ ነው የማስበው እና ሁላችሁንም በህይወት ያሉ እናት አባቶቻችሁ በህይወት ያሉትንም እግዚአብሔር እድሜና ጤና ይስጥላችሁ። አባት ማለት የቤት ማገር ነው። አባት ማለት ሁለ ነገር ነው። ስለዚህ አባቴ እወድሃለሁ፣ ባለህበት አፈሩ ይቅለልልህ እላለሁ። መልካም ጊዜ ይሆንላችሁ። አመሰግናችኋለሁ ስለመጣችሁ። እወዳችኋለሁ። Bye bye።